አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አልሐምዱሊላህ ረብል ዓለሚን፣ አላህ ምስጋና ይገባው ስላደረሰን ጌታ ወለከል ሐምድ። ኢንሻአላህ ዛሬ ይዤላችሁ የመጣሁት የቢላልን ታሪክ ነው ባላህ ፈቃድ ማለት ነው። ኢንሻአላህ በእነርሱ ፍቅር ተነድፎ ያለውን ሁሉ ለመስጠት ያቅሙን ለመንከባከብ ይጥራል። ጀበሉ ኡሁድን ዩሂቡነ ወኑሂቡ፣ ዓለም አይታው የማታውቀው ወደፊትም ልታየው የማትችለውን የአላህ ፍቅር፣ የረሱሉ ፍቅር፣ የወንድማማቾች ፍቅር፣ ህይወት ባላቸውም ህይወት በሌላቸውም ፍጡር ውስጥ የሚኖር ትልቅ ፍቅር በሶሃቦች ዘመን ተከሰተ። የዛን ጊዜ ዓለም እራሷ የተሰራችው ከፍቅርና ለፍቅር ትመስል ነበር። አላህ ረሂም ነው፣ ውዱድ ነው፣ ኸቢር ነው። አላህ አዛኝ ነው፣ እዝነቱም ከሁሉም ነገር ሊበልጥ የሰፋ ነው። ኢና ረህመተን ወሲዐት ኩለ ሸይን። አላህ አፍቃሪ ነው፣ ውዱድ ወዱድ ነው፣ ሊፈቀር የሚገባው ጌታ ነው። እርሱም ማፍቀርና በእርሱ መወደድ ደግሞ ከዓለማትና በውስጡ ከሚገኙት መልካም ነገሮች ሁሉ ከጀነት ውስጥ ከሚገኘው ጸጋ በላይ ነው። በእዝነቱና ለፍጡራኑ ካለው ፍቅር ከጨለማ ወደ ብርሃን የሚያወጣ ነቢይ ላከ። የመጨረሻውም ነቢይ ለዓለም እዝነት አደረገ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ከእርሱም በሆነ እዝነት ለዛባ እንዲሆኑ አደረጋቸው። ፈቢማ ረሕመተላሂ ሊንተ ለሁም። በእርሱም በሆነ ጸጋ ሶሃቦችንም እጅግ እንዲፋቀሩ አደረጋቸው። ፈአስበሕቱም ቢኒዕመቲሂ ኢኽዋና። በዚህ የፍቅር ባህር ውስጥ ሰምጠው የባህሩን ወለል ከነኩ ሶሃቦች አንዱ ቢላል ኢብኑ ረባህ ነበር። ቁመቱ አጠር ያለ፣ ሰውነቱ ቀጠን፣ መልኩ ጥቁር እና የተናቀ ባሪያ ነበር። በኋላ ግን በነቢዩ ሰለላሁ ዐለይሂ ወሰለም እጅግ የሚወደድ የሚፈቀር ሶሃባ። በምን ይሆን የዛን ውድ ሰው አሽረፈል ኸልቅ ውድ ቀልብ መማረክ የቻለው? ምክንያቱም እስላም ሰዎችን የሚመዝንበት ሚዛኑ የተለየ መሆኑ ነው። ሚዛኑ ልዩ ባይሆን አሃድ አሃድ የሚለውን ቃል ስንሰማ በናፍቆት የምናስታውሰው ከ1400 ዓመታት በላይ ተሻግሮ ልባችን መማረክ የቻለው ቢላል ተራ ሰው ሆኖ በቀረ ነበር። እንኳን ከዘመናት በኋላ በሞተ ማግስት ባልታወሰ ነበር። ግን የኢስላም ሚዛኑ በዘር፣ በሀብት፣ በቀለም ሳይሆን ለአላህና በረሱሉ ባላቸው ፍቅር ልክ ደረጃቸውን ከፍ የሚያደርግ በመሆኑ ቢላልንም በፍቅሩ ልክ ከፍ አደረገ። እኛ እንድናወድሰው ወደፊትም ሲዘከር እንዲኖር ሆነ። ቢላል ለአላህና ለረሱሉ ያለው ፍቅር መግለጽ የጀመረው ገና ከጅምሩ ነበር። በአቡበክር ሲዲቅ አማካኝነት እስልምናን እንደተቀበለ ፈታኝ የሆነ ስቃዮችን ይደራረቡበት ጀመር። ፍቅሩ ከደረሰበት ስቃይ በላይ ስለነበር ፈተናውንም በጽናት መወጣት ቻለ። ግርፋቱና ስቃዩ እላዩ ላይ የነበረው ፍቅር ወደ ስሩ ሰርጾ እንዲገባ አደረገው። ልቡ ውስጥ የገባው የደስታ የፍቅር ስሜቱ እንዲግል፣ ልቡ እንዲረጋጋ፣ አካሉም እንዲረሳ ረዳው። ስቃዩም በጨመረ ቁጥር እርሱ ደስታ ይጨምር ነበር። በዚህ ስሜት እያለ በአላህ እንዲረጋጋ ሁበል እንዲል ጠየቁት። እንኳን በዚህ አይነት ደስታ ውስጥ እያለ ስቃዩ የሚሰማው ቢሆን እንዴት ከተውሂድ በኋላ ወደ ሽርክ፣ ከብርሃን በኋላ ወደ ጨለማ ለመመለስ አሐድ አሐድ የሚል መልስ ነበር። ቃሉም የተውሂድ ደወል ሆኖ ዘመናትን ተሻግሮ በሕዝቡ ሕሊና ውስጥ ይኖራል። ከብዙ ስቃይ በኋላ ከጨለማ ያወጡት ሲድቅ ከዚህም ስቃይ እንዲወጣ ምክንያት ሆነ። ቢላልን ተሰብስበው እያሰቃዩት እያለ አቡበክር መጥተው ኡመያህ ሆይ ልግዛህን ብለው ጠየቁት። መግረፍ የሰለቻቸው ኡመያህ በ10 ዲናር እንኳ ቢሆን ውሰደው በማለት ለቢላል ያላቸውን ንቀት በመግለጽ ተዛመቱ። ሰዎች መመዘኛቸው ሲበላሽ ርካሽን የማስወደድ ውድን ነገር የማራከስ አባዜ ይጸናወታቸዋል። ስለዚህም ይህ ታላቅ ሰው ምንም የማይጠቅም ተራ ሰው መስሎ ታያቸው። አቡበክር ወላሂ በ10,000 ዲናርም ብትለኝ እገዛህ ነበር አሉት። አዎ፣ ይህ ሰው በታላቅ ዋጋም በውድ ዋጋም ቢሆን ይገዙት ነበር። በታላቅነቱም ታላቅነቱን ውድነቱን ስለሚያውቁ ከዚህ በኋላ ከመንፈሳዊም ከስጋዊም ባርነት ነፃ ወጣ ቢላል። ነፃነት ከሙሉ ስሜቱና ትርጉሙ ጋር ያኔ ፍቅር ስቃይን ወዳስረሳቸው መምህር ሄደ። የአይኑ ማረፊያ የሆኑት ረሱል ሰለላሁ ዐለይሂ ወሰለም በአይኑ ሊያቸው እቅፋቸው ውስጥ ሊገባ ናፍቆቱን ሊወጣ መጣ። የነፃነቱን ደስታ የረሱሉ ናፍቆት በውስጡ እየተተራመሰ እርስዎ ጋ ደርሶ